እንዴት ሰነበታችሁ ክቡራንና ክቡራት? ዛሬም እንደተለመደው የስንኩል ሕይወት ተከታታይ ድራማ ክፍል 77ን ይዤላችሁ መጥቻለሁ። እንኳን ወደ ፕሎት ቢትስ በደህና መጣችሁ እያልኩ ይህንን channel subscribe ካላደረጋችሁ subscribe እንድታደርጉ ለማስታወስ ወዳለሁ። በተጨማሪም ይህን ቪዲዮ like ካደረጋችሁ በኋላ ሀሳብ አስተያየታችሁን በ comment አሳውቁኝ። እስከ ድራማው ፍጻሜ ድረስ አብራችሁኝ ቆዩ። አሁን በቀጥታ ወደ ድራማው እናልፋለን። ሼፍኪ በደስታ በሉ ወደ ውስጥ እንግባ ልጆቼ ይበርዳችኋል አላቸው። ኦይኩም እና አታቅፊኝም ብላ ዴኒዝን አቀፈቻት። ከዚያም ችናር ወደ ኋላ ሲቀር ዴኒዝ ና ግባ ስትል አባቷ ሼፍኪም ግባ እንጂ ብሎ ይጋብዘዋል። እሱም ወደ ውስጥ ይገባል። ገብተው ቁጭ ካሉ በኋላም አይሴል ልጆቼ ከመጀመሪያም ትክክል ነው ብዬ ያሰብኩትን ነገር ነበር ያረኩት። ችናር ልጄን የምትጎዳት ነበር የመሰለኝ። ፍቅርህን አላመንኩም፣ አልሰማውህም ነበር። አሁን ግን ይቅርታህን ለማግኘት ያረኩትን ነገር ለመለወጥ ምንም ነገር አረጋለሁ። ዴኒዝም እናቴ ምንም ችግር የለውም እኛን ለመጉዳት ብለሽ አይደለም አለቻት። አይሴልም ይቅርታ ታረጉልኛላችሁ ብላ ጠየቀች። ችናርም አልዋሽም ስላልተረዳሽኝና የተፈጠረውን ነገር መናገር ስላልቻልኩ በጣም አዝኛለሁ፣ ግን ተበሳጭቼብሽ አላቅም እና አሁንም በድጋሚ እናቱኝኝ የምፈልገው ይህን ብቻ ነው አላት። አይሴልም ልጄ ነህ ያውም በከባዱ ጊዜ አብረኸኝ ነበር ካለችው ሼፍኪም ስሜታዊ ሆነ። አይሴልም ልጆቼ በሉ ከዚህ በኋላ ማንም እኔንም ጨምሮ እንዲለያያችሁ እንዳትፈቅዱ አለቻቸው። ኦይኩም አሁንም ደስተኛ ቤተሰብ ሆነናል አለች። አሁንና ያልችን ለብቻቸው ጥሩ ጊዜ እያሳለፉ ነው። ያልችንም እንዳንቺ አይነት አሳቢ ሚስት ስላለኝ ደስተኛ ነኝ ሲላት፣ እሷም ብዙ ቆየን እንደዚህ አብረን ካሳለፍን እንደውም ለምን vacation አንሄድም ትለዋለች። እሱም እሺ እናስብበታለን፣ ያው መስሪያ ቤት ያለኔ ምንም መስራት አይችሉም አላት። እሷም አውቃለሁ አለችው። ከዛም ስራ አለኝ ብሎ ተነሳ። ኪሱን ሲያይ ስልኩን ሲፈልግ ውጪ በረንዳ ላይ ረስቶታል። ከዛም እሷ ላምጣልህ ብላ ወጣች። እነ ችናር ለመሄድ ሲነሱ ሼፍኪ አንተ ደርሰህ ባታስረዳው ኖሮ አከራያችን ሜዳ ላይ ጥሎን ነበር ብሎ በድጋሚ አመሰገነው። ችናር ግን እኔ ምን አደረግኩ ብለህ ነው፣ ዋናው የችግሩ መፈታት ነው አለው። አይሴል በየጊዜው እንዲመጡና ራሳቸውን እንዲጠብቁ እየነገረቻቸው ደስተኛ ሆነው ወደ ቤታቸው ሄዱ። ኤላ ደጋግማ ያልችን ስልክ ላይ እየደወለች ነው። ግን አሁ ስልኩን ስታመጣለት ጥሪው አልቆ ነበር። ኤላም ቆይ አሳይሃለሁ፣ በአሁኑ በስጦታ ብቻ አላልፍህም ብላ ዛተች። ያልችን ፊት ላይ የመደንገጥ ስሜት ይታያል። አሁ ምን ነው ስትለው የስራ ጉዳይ ነው አላትና እጇን ስሟት ወጣ። ከዚያም አሁ ዴኒዝ ከትልቁ ቤት ከሄደች በኋላ እፎይታ እንደተሰማት አስባ ደስ አላት። አይሴልና ኦይኩ የተፈጠረውን ነገር ለጃሌ እያበሰሯት ነበር። ጃሌ በጣም ደስ ቢላትም ወይኔ ይሄን የመሰለ ጮማ ወሬ እንዴት አመለጠኝ ብላ ተቆጨች። በኋላም እነዛን ጎረቤቶቻቸውን አፍ ማዘጋት በመቻላቸው ደስ አላቸው። ጃሌ በቃ ችናርና ዴኒዝ ትንሽዬ ልጅ ቢያመጡልን ብላ ተመኘች። ያልችን እንደወጣ ለኤላ ደወለ። እሷም የሆነ ነገር ሆኜ ቢሆንስ የደወልኩት ለምን ስልክ አታነሳም ብላ ተቆጣችው። እሱም የኔ ቆንጆ በፈለግሽ ሰዓት ጥፍርሽን አሞሽ ቢሆንም ብትደውይልኝ ችግር የለውም፣ ትልቁ ቤት ግን እየከፋኝም ቢሆን ስልክ እንደማላነሳ ታውቂያለሽ አላት። እሷም አውቃለሁ ፍቅር ስትለው በቃ ማታ እመጣለሁ ብሎ ስልኩን ዘጋ። ሲነም ልብሶቹን በካርቶን ከታ ልትወጣ ስትል መርት ከኦይኩ ጋር ስልክ እያወራ ሲመጣ አይታው ደነገጠች እና ተመልሳ ክፍል ውስጥ ተደበቀች። መርትም ኦይኩ ወደ ስራ ቦታ እንድትመጣ ነግሯት እሷም እናቷን አስፈቅዳ ወጣች። ኑራን አሁንን ልትጠይቅ ትልቁ ቤት መጥታለች። ቆንጆ ስጦታም ሰጥታት ከዚህ በኋላ እንደማይጠፋፉ ተስማሙ። ተኪ ኡሚትን አዲስ ነገር ይዘህ መጥተሃል ብዬ አስባለሁ፣ ምን አገኘህ ይለዋል። እሱም ሙስጠፋ ሲሞት በትልቁ ግቢ ውስጥ ሶስት ሰዎች ብቻ ነበር የሚሰሩት፣ ሁለቱ ሞተዋል፣ አንዱ ሳዲቅ ነው አለው። አንዱ ማኒሳ ነው የሚኖረው፣ አገኘዋለሁ አለው። ተኪም ፍለጋህን አጠናክረህ ቀጥል፣ እውነቱ የሚወጣበት ቀን ቀርቧል። ለችናር አጎቱ እንደሆንኩ በቅርቡ ነግረዋለሁ። እናም አባቴ ብሎ የሚጠራው ፈሚ የወላጆቹ ገዳይ እንደሆነ አሳየዋለሁ። ነገር ግን ችናር እንዲያምነኝ አሳማኝ የሆነ ማስረጃ ያስፈልገኛል፣ ያለበለዛ አያምነኝም አለው። ተኪ ጨምሮም የሆነ የተደበቀ ነገርማ አለ። ሀሊትና አክስቴ በሞቱ በሁለተኛው ቀን ሙስጠፋ በትልቁ ቤት ተቃጥሎ ሞተ እና ይሄ ግጥምጥሞሽ ነው። ስለዚህ ጉዳይ ከፖሊስ ጣቢያ ብዙ የጠፉ ፋይሎች አሉ።
ኦርሃን ገዳይ ቢመስልም እኔ ግን አላመንኩም አለ። ኦይኩ የስራ ቦታቸው ደርሳለች። ከመርት ጋርም ሰላም ከተባባሉ በኋላ ትንሽ ይቀላለዳሉ። ወደ ፋሽን ልብሶቹ store ሊገቡ ሲሉም ኦይኩ ቁልፏን ከኪሷ ታጣለች እና ግራ ስትጋባም እሱ ተለዋጭ ቁልፍ እንዳለ ነግሯት ሊያመጣ ሄደ። ሲነም ግን ምን እንደምታደርግ ጨንቋታል። ካርቶን ውስጥ የከተተቻቸውን ልብሶች መልሳ ሰቅላ ተደበቀች። እነሱም ከፍተው ገቡ። ልብሶቹንም ቆጥረው ከጨረሱ በኋላ ስለ ፍቅራቸው አወሩ፣ ተቃቀፉ። ከዚያም store ኡን ቆልፈው ወጡ። አሁ አይሴል ጋር እየደወለች ነው። አልማር ያለች ሴት ትላለች ለራሷ። ስልክ ሲጠራም ጃሌ ታነሳለች። ሰላምታም ከተለዋወጡ በኋላ ጃሌ የፈህሚን ደህንነት ትጠይቃታለች። ከዛም አሁ ደህና ነው፣ ቤት እንዴት ነው፣ ሰላም ናችሁ ብላ ጠየቀቻት። ጃሌም እየተፍለቀለቀች ደህና እንደሆኑና አይሴል ወደ ጓሮ፣ ሼፍኪና ኦይኩ ወደ ስራ፣ ዴኒዝና ችናር ወደ ቤታቸው እንደሄዱ እየነገረቻት እያለ ወዲያው ችናርና ዴኒዝ ተያይዘው ገቡ። አሁ ፊቷ ተቀያይሮ እደውላለሁ ቆይ ብላ ዘጋችባት። አሁ የዴኒዝን መምጣት ማመን ቢሳናትም እየተንተባተበች ስለመጣችሁ ደስ ብሎኛል አለቻቸው። ኤሲንም እች አስቀያሚ ድጋሚ መታ እንዳይሆን ብቻ እያለች መጣች። እጅ ለእጅ ተያይዛችኋል፣ ችግራችሁ ፈታችሁ መሰለኝ አለቻቸው። ችናርም እናቴ አይሴል የፍቅራችንን ሀያልነት ስትረዳ በደስታ ተስማማች አላቸው። አሁና ልጇም ድንጋጤያቸውንና ንዴታቸውን ደብቀው እንኳን ደስ አላችሁ አሏቸው። ሲነም ከተደበቀችበት ወጥታ ኦይኩን የስራ ቦታዋንና ፍቅረኛዋን እንደምታሳጣት ዛተች። ከዚያም የተወሰኑ ቀሚሶች አንድ በአንድ አውርዳ በካርቶን ውስጥ ከታ ይዛ ወጣች። ከዚያም ስልኳን አውጥታ ቀሚሶቹን ለሚገዛት ሰው ደወለች። እሱም በደስታ መቼ እንገናኝ ሲላት አሁን አለችው። ፈህሚ ቢሮ ውስጥ ችናርና ዴኒስ ቁጭ ብለው ስለተፈጠረው ነገር እየነገሩት ነው። ፈህሚም በጣም ተደሰተ። ፍቅራችሁንና እራሳችሁን ጠብቁ፣ በመካከላችሁ ማንንም እንዳታስገቡ አላቸው። በደስታም ተሳሳቁ። ሼፍኪ ስልክ ላይ ሰርዳር ሲደውል ኤጭ አሁን ምን ልለው ነው? ከዚህ ሰውዬ ገንዘብ አገኝ ነበር ይላል ለራሱ። ስልኩንም አላነሳም። ከዚያም በአጋጣሚ ቱርጉትን ያገኘዋል። ሰላምታ ከተለዋወጡ በኋላ ቱርጉት በቃ እኛንም ቁማርንም በዚህ ስራ ምክንያት ተውከን ማለት ነው፣ ትናፍቀናለህ እኮ ሲለው ሼፍኪም እኔ ከዚህ በኋላ መቼም አልቆምርም ትቻለሁ፣ እንደውም ስራ አለኝ አታቁመኝ ብሎ ጥሎት ሲሄድ ቱርጉት በግርምት ቆሞ እያየው አሁን በ3 ቀን ይመለሳል ብሎ ይሄዳል። ሰርዳር ካፌ ውስጥ ቁጭ ብሎ ከራሱ ጋር እያወራ ነው። የሆነ የተፈጠረ ነገርማ አለ። ምን ይሆን? ችናር ድጋሚ ምን አደረክ ይላል። ከዚያም ኦዝጉር ሻይ ለሁለቱም ይዞ መጥቶ ቁጭ አለ። ወንድሜ የተናደድክ ትመስላለህ፣ ምን ሆነሃል? ለእኔ ለወንድምህ ካልነገርክ ለማን ትነግራለህ? ይለዋል። እሱም የማፈቅራት ልጅ አለች ግን ባለትዳር ናት ሲለው እሱም ካገባች ሴት ጋር ምን ትሰራለህ? እርሳት ይለዋል። ሰርዳርም አልችልም አልችልም፣ ቀላል ጋብቻ አይደለም፣ በግድ በጥቅም አስረዋት ነው። እሷ እኔን ታፈቅረኛለች፣ ብትችል ሮጣ ታመልጣለች፣ ምንም ነገር ቢሆን እታደጋታለሁ ይላል። ኦዝጉርም ይህ አደጋ ያለው ነገር ነው ተጠንቀቅ ይለዋል። እሱም የፈለገው ይምጣ ይለዋል። ለሳዲቅ እኔን ካገኙኝ ያለንበትንም ቦታ ያውቃሉ ማለት ነው፣ መጠንቀቅ አለብን። ምንም አይነት አሻራ ሳታሳይ ስራህን ቀጥል። ኦርሃንን ከተኪን ጋር ከማውራቱ ቀድመን አግኝተን ጸጥ ማድረግ አለብን ይለዋል። ፈህሚን በመቀጠል ያለበለዚያ እስር ቤት ገባለሁ፣ ከዚያም በላይ ችናር ካወቀ እሱን አጠዋለሁ፣ ያንን መቋቋም ደግሞ አልችልም ይለዋል። ሳዲቅም ይሄ እንዲፈጠር አልፈቅድም ይለዋል። ችናርና ዴኒስ ተቃቅፈው ደስታቸውን እያጣጣሙ ነው። ያልችንና ኤላ አንድ ላይ ሆኖ ለምን እንደቆየ ስትጠይቀው አሁ እራትና ወይን በረንዳ ላይ አዘጋጅታ ጥዬ መምጣት አልቻልኩም ሲላት ትበሳጫለች። እሷም ከሚስት ጋር romantic ራት ስትበላ እኔ እዚህ ብቻዬን ነበርኩ ትለዋለች። ያልችንም ምንድነው አታካብጂ እንጂ ሲላት ኤላ አውቃለሁ አሁንም ከኔ ሚስትህን መረጥክ አለችው። እሱም እንደማፈቅርሽ አይታይሽም ሲላት አሁ ስልኩ ላይ ደወለችና ኤላ እንካ አንሳ ሚስትህን አታስጠብቃት አለችው። አሁን አትቆይ በጊዜና እየጠበቅንህ ነው አለችው። ኤላ የጆሮ ጌጧን ሳያያት የኮት ኪሱ ውስጥ ከታበት ስታበቃ የኔ ፍቅር በቻልክ ጊዜና ስለማፈቅር ትንሽ ቀናለሁ ይቅርታ አድርግልኝ አለችው። እሱም ተነስቶ ወጣ። እሷም ብቻዋን አሁ በዚህ ምክንያት ስታባርህ የኔ ብቻ ትሆናለህ ብላ ደስ አላት።
አይሴልና ጃሌ ቤት እያስተካከሉ እያለ አሁ ደውላ እንደነበር ነገረቻት። አይሴልም ምን ቀራት ደግሞ ስትላት ጃሌ ያው ደህንነታችን አሳስቧት ይሆናል አለቻት። አይሴል ግን ነው ብለሽ ነው ብላ አሽሟጠጠች። ከዛም ጃሌ እናንተ ግን እህትማማቾች ሆናችሁ ይህን ያህል ዘመን ለምንድን ነው የተዘጋጋችሁት? ልጆችሽስ ስለ አክስታቸው እንዳያውቁ ለምን አደረግሽ? በዛ ላይ ዴኒዝ አብራት እየኖረች። ባስብ ባሰላስል መልሱ ላይ ልደርስ አልቻልኩም። ምናልባት አሁ ሼፍኪን ወዳው ይሆን እንዴ? ግን በምን ልትወደው ትችላለች? ግን አይሴል ከሁለታችሁ ቀድሞ ያገባው ማን ነው ብላ ስትጠይቃት አይሴል ጃሌ በቃሽ ነው እኮ ምልሽ ብላ ጮኸችባት። ተኪ ኑራንን ካሁ በቶሎ መረጃ አውጣጫት ጊዜ የለኝም እያላት ነው። እሷም ጊዜ ያስፈልጋል እኮ ፈሚ፣ በወንድምህ ሞት ላይ እጁ እንዳለበት በቀጥታ አልጠይቃት ነገር እንዳትጠራጠረኝ ጊዜ እፈልጋለሁ አለችው። በዚህም የዛሬው ክፍል ይጠናቀቃል። ይህንን channel subscribe ያላደረጋችሁ subscribe ማድረግ እንዲሁም ይህንን ቪዲዮ like ማድረግ እንዳይረሱ እያስታወስኩኝ በሚቀጥለው ክፍል እስክንገናኝ ድረስ መልካሙን ሁሉ እየተመኘውላችሁ ተሰናበትኳችሁ። ቸር እንሰንብት።